ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ኢትዮጵያውያን፣ ኤርትራውያን፣ ይህንን አማርኛ የምትሰሙ ሁሉ የእሱ ሰላም በሆስፒታል ላላችሁ፣ በትምህርት ቤት፣ በስራ ቦታ፣ በገበያ ላይ ላላችሁ የእሱ ሰላም በያላችሁበት ይሁን። ዓለም የምታስፈራራ ሆናለች። የእሱ ሰላም በጣም ያስፈልገናል። ለምን ብትሉ ያው ባለፈው እንዳልኩት እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም አለ። ዓለም የሚሰጠው ሰላም የሚያስደነግጥ ነው፣ ደስ የሚል ደስ የማይል ነው። ነገር ግን የክርስቶስ ሰላም በተረበሽንበት ሰዓት እንኳ የሚያረጋጋ ነውና በእውነቱ የእሱ ሰላም በያላችሁበት ይሁን። ዛሬ የሐዋርያት ስራ ምዕራፍ 8 የመጨረሻውን part እናያለን ማለት ነው። ባለፈው እንደምታስታውሱት ያየነው ስለ ስምዖን ነው። መንፈስ ቅዱስን ገንዘብ በማምጣት ለመግዛት በጣረበት ቦታ ላይ ነው ያቆምነው፣ 22 ማለት ነው። እና ክፋት ስላለው ልብህ ገንዘብህ ከአንተ ጋር ይጥፋ ብሎ ሐዋርያው ረገመው። እስቲ ከዛ ጀምረን ዛሬ ደግሞ እስከ መጨረሻው እናያለን። አብራችሁኝ ቆዩ። እንግዲህ ስለዚህ ክፋትህ ንስሐ ግባ ብለን ነው አይደል ያቆምነው? ንስሐ ግባ፣ ምናልባት የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን አሉት። በመራራ መርዝና በአመፃ እስራት እንዳለህ አይሃለሁ እና አለው ሐዋርያው። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተው ወደ ጌታ ለምኑልኝ አላቸው። ይህ ሁሉ ጉድ እንዳይመጣብኝ ወደ ጌታ እናንተ ለምኑልኝ አላቸው ሐዋርያቶቹን። እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሳምራውያንም በብዙ መንደሮች ወንጌልን ሰበኩ። ዋና ስራቸው ወንጌልን መስበክ ነው። የሐዋርያቶች በየሄዱበት ወንጌልን ነው የሚሰብኩት። ምክንያቱም ሕዝቡ ከእግዚአብሔር ቃል ጋር የሚገናኘው ወንጌልን ሲሰማ ነው ማለት ነው። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ አለ። ጌታ መልአክ ፊልጶስን አዘዘው ተነስቶ በደቡብ አድርጎ ወደ ጋዛ እንዲወርድ። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጀንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩን ኢሳይያስን መጽሐፍ ያነብ ነበረ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ከኢትዮጵያ ጀንደረባው ጋር እንዲገናኝ መንፈስ አዘዘው ፊልጶስን። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነባውን ታውቀዋለህን? አለው። እርሱም የሚመራኝ ሳይኖር ይህን እንዴት ይቻለኛል? አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ኢትዮጵያዊ ጀንደረባው ማለት ነው። ያነበው የነበረው የመጽሐፍ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱን ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጀንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህንን ስለ ማን ይናገራል? ስለ ራሱ ነው ወይስ ስለ ሌላ ነው? አለው። ፊልጶስም አፉን ከፍቶ ከዚህ መጽሐፍ ጀምሮ፣ ከኢሳይያስ ጀምሮ ማለት ነው፣ ስለ ኢየሱስ ወንጌል ሰበከለት። ማቴዎስ ወንጌል፣ የማርቆስ፣ የሉቃስ ወንጌልና የዮሐንስ ወንጌልን ማለት ነው። ወንጌሎቹ እነሱ ናቸው። እሱን ሰበከለት። ለማን? ለኢትዮጵያው ጀንደረባ ከኢሳይያስ ጀምሮ። ኢሳይያስ የኢትዮጵያ ጀንደረባ የሚያነባው ክፍል የሚመስለኝ 53 ነው። ክርስቶስ እንዴት ሳይመጣ በኢሳይያስ እንዴት እንደታየ፣ ደምግባት እንኳ እስኪያጣ ሰዎች እስከማይወዱትና እስከሚንቁት ተጎሳቅሎ ስለ ኃጢአታችን የተሰቀለበትን በደንብ አድርጎ ክርስቶስ ከመሰቀሉ በፊት በነቢዩ ኢሳይያስ መጽሐፍ ላይ 53 ላይ አለ። ያንን ሲያነብ ነው ያገኘው እና በደንብ አድርጎ አሁን ወንጌልን ሰበከለት ማለት ነው። ወንጌልን ሰበከለት። በመንገዱም ሲሄድ ወደ ውሃ ደረሱ። እያወሩ እየተነጋገሩ እየሄዱ ወደ ውሃ ጋር ደረሱ። ጀንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶ የኢትዮጵያው ጀንደረባ ማለት ነው። ብታምን ተፈቅዷል ሲለው ፊልጶስ የኢትዮጵያው ጀንደረባ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጀንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። አምናለሁ አለ፣ ተጠመቀ። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጀንደረባው ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። ፊልጶስ ተነጠቀ፣ ወደ ሌላ አገር ተወሰደ። ጀንደረባው ግን በሙሉ ደስታ ከመጠመቁ በፊት ከነበረው ማንነቱ በሙሉ ደስታ በመጠመቁ ደስ ብሎት ይሄድ ነበረ። ፊልጶስ ግን በአዛጦን ተገኘ። ከዚህ ተነጥቆ ፊልጶስ አጣኖ የምትባል ሀገር ላይ ደግሞ ተገኘ። እዛ መንፈስ ቅዱስ ወሰደና አስቀመጠው ማለት ነው። ወደ ቄሳርያም እስኪመጣ ድረስ እየዞረ በከተማዎቹ ሁሉ ወንጌልን ይሰብክ ነበር። አሁን እዚህ ጋር ምንድን ነው የምናየው? ጀንደረባው መጽሐፍ እያነበበ ነው ኢሳያስን ያንብበው እንጂ ሰውየው ስለ ራሱ ያውራ፣ ስለ አንድ ስለሚያውቀው ሰው ያውራ፣ የሚያውቀው ነገር የለም። ነገር ግን ኢሳያስ ያወራ የነበረው ክርስቶስ ሳይመጣ ክርስቶስ ሲመጣ የሚሆነውን ትንቢት ነበር የሚናገረው። ክርስቶስ በመስቀል እንደሚወሰድ፣ እንደሚወገር፣ በሸላቾቹ ፊት እንደማይናገር፣ አንተ ማን ነህ? የእግዚአብሔር ልጅ ነህ? ንገረን ሲሉት እናንተ አላችሁ አንተ አልክ እያለ ዝም የሚለው ማለት ነው። ከዛ በላይ አልተናገረም። እና 53 ላይ በደንብ ይገልጸዋል። ያንን እያነበበ አልገባውም ምን እንደነበረ። ፊልጶስ ግን ተልኮለት መንፈስ ቅዱስ ልኮለት እዛ ቦታ ላይ ሄዶ ይህን ሰው ማግኘት እንዳለበት ነግሮት ተገናኝቶት ወንጌልን አስተምሮት በክርስቶስ እንዲያምን አድርጎት አምኛለሁ ብሎ አጥምቆት ደግሞ ወደ ሌላ ከተማ ወንጌልን ሊሰብክ ሄደ። ይሄ የኢትዮጵያ የመጀመሪያ ወንጌልን የተቀበለ ጀንደረባ ነው ማለት ነው። በጣም በጣም ደስ የሚል ታሪክ ነው። ፊልጶስ እንግዲህ ተልኮ ይሄን ሰውዬ አጠመቀው። ይሄ ሰውዬ ደግሞ አገሩ ገብቶ ስንት ሰው ክርስቲያን አድርጓል። እና ክርስትናን የሚመስለኝ በዚህ መልኩ የገባ ነው። ወንጌሉ በተለይ መጽሐፍ ቅዱስ በዚህ የገባ ይመስለኛል። ያነበው የነበረውን ክፍል የሆነ ሳይሆን ሊሆን ያለ ክርስቶስ ከመምጣቱ በፊት እንዴት እንደሚሰቀል እጅና እግሩ ቸነከር የሚያሳይ ክፍል ነው። እስቲ ቆይ 53ን ካገኘሁት አንዴ ላንብበው እውነቴን ከሆነ። አዎ፣ የሰማነውን ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ፣ እንደ ደረቀ መሬት፣ እንደ ሳር አድጓል። መልክና ውበት የለውም። ይሄ ክርስቶስን ነው። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። የሁላችንን በደል የኔ፣ የእናንተ፣ የሁላችን በደል በክርስቶስ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም አይደል ያለው ቅድም። ለመታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ እንዲሁም አፉንም አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአትም ተመትቶ ከሕያው ምድር እንደተወገደ ከትውልዱ ማን አስተውሏል ይላል። ልክ ነኝ። 53 ላይ ነው ማለት ነው። እና ይሄንን ነበረ የሚያነበው የኢትዮጵያው ጀንደረባና ይሄ ሰው ራሱን ይሄ የደረሰበት ሰው ያውቃል። የማ ታሪክ ነው አላወቀውም። የሚያስረዳኝ ካልተገኘ ኬት እሰማለሁ፣ ይሄን እንዴት አውቃለሁኝ ብሎ ነው ለፊልጶስ የመለሰለት። ይሄ ግን ክርስቶስ ከመወለዱ ከመምጣቱ በፊት የነበረ ትንቢት ነው በኢሳይያስ ላይ። ክርስቶስ በዛ መከራ ስለኛ ኃጢአት ሊያልፍ ግድ ነበር ማለት ነው። ግን የሚያስደስተው ነገር ኢትዮጵያዊው ጀንደረባ እግዚአብሔር መርጦት የእሱ የሆነውን ሐዋርያ ልኮለት የሚያነባውን መጽሐፍ በደንብ አስረድቶት ወንጌልን ሰብኮት ክርስቶስን እንዲያውቅ አውቆ አጠመቀው ማለት ነው።
ስለዚህ ሁላችን አምነን የተጠመቅንን እንደው ያወቅኩትን ያህል፣ እንደው የገባኝን ያህል በዚህ መልኩ ነው 8ን ያየሁትኝ። በሚቀጥለው የምናየው 13ን ነው። የመከረን፣ ያስተማረን፣ የገሰጸን አምላካችን ክብርና ምስጋና አምልኮና ስግደት ለሱ ይሁን። በሚቀጥለው ቪዲዮ እስካያችሁ ሰላም ቆዩኝ። አዎ ረሳሹ፣ ምግብ እሰራለሁ ብለሽ ነበረ፣ ምግቡ የት አለ እያላችሁ ከሆነ አልረሳሁትም። ድንገት ጾሙ ቢፈታልን ያው ብዙ ጊዜ የነጮች ምግብ ቺዝ፣ እንቁላል፣ ወተት ምናምን አያጣውም እና ጾሙ ሲፈታ ይሻላል ብዬ ነበር። እናንተ ግን አይ አንዴ ካፍሽ ወጥቷል፣ ምግብ ስራ ብለሻል፣ ምስርም ስሪ፣ ሽምብራሳ፣ ጥቅል ጎመንም አርጊ፣ ቀይ ስር ማየት እንፈልጋለን ካላችሁ አሁን መጀመር እችላለሁ። ነገር ግን አይ ጾም ይፈታልን፣ step by step አንቺ እንደተማርሹ ዶክመንቶቼ እንዳሉ አሉ የተማርኩበት፣ እንደሱ ነው የምንፈልገው፣ አንቺ የከፈልሽበትን እኛ በነፃ እንማራለን ካላችሁ ደግሞ ከቆያችሁ ጾሙ ሲፈታ አብረን እናያለን ማለት ነው። ምርጫው የእናንተ ነው። እዚህ ላይ 32 የዩቱብ ቤተሰቦች ያላችሁኝ በጣም ብዙ ነው። በቃ ይሄ እነዚህ ማአት ያላቸውን ሰዎች እኔ አያገባኝም። እኔ 32 ማህበርተኛ እንዳለኝ እዚህ ጋር እንትን እላለሁኝ። ለእናንተ ነው ቪዲዮውን ከ100 በላይ ሰው እስከ 325 ሰው ምናምን ያየ አይቶታል ይሄንን ወንጌል ዊዝ ማሂ የሚለውን። እና እኔ እነዚህ አሁን subscribe አድርጋችሁ ቤተሰብ የሆናችሁትን ነው ይሰራላችሁ። አሁን በጾም ይሻላችኋል። ቃሪያ ስንግ ምናምን፣ ሽንኩርት፣ ምስር ተደርጎ ማየት፣ ፍርፍር ምናምን ከፈለጋችሁ አሁን እጀምራለሁ። እንቆያለን፣ ችግር የለም። የምንፈልገው በሆቴል ደረጃ የሚቀርቡ ምግቦችን ነው ካላችሁ ደግሞ እንደ አስተያየታችሁና እንደ ጥያቄያችሁ ሁሉንም ላደርግ ፈቃደኛ ነኝ ማለት ነው። እና አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላም ዋሉልኝ። በሚቀጥለው ሳምንት እስካያችሁ ድረስ